ማር ዘነብ ኪዳነ ምሕረት ትባላለች። ደግሞ ማር ዘነብ ማለት ጸበሏ የተለየ እንደ ማር የሚጣፍጥ ጸበል ያላት ናት። እንግዲህ ማር ዘነብ ኪዳነ ምሕረት እየገባን ነው እንግዲህ የምንገኘው።
ይሄኛው ጠበሉ ነው ማለት ነው።
አዎ ይህ ጸበሉ ነው። ይኸው ጸበሉ ነው። ይሄ ጸበሉ ነው። እንግዲህ ከዛ ከላይ ነው የሚመጣው ጸበሉ። አሁን ውስጥ ለውስጥ ነው እየገባ ያለ ጸበሉ።
ከዚህኛው ከግድግዳ ላይ መንጭቶ ተጠራቅሞ በቦይ እዚህ መጥቶ
ዝም ብሎ ራሱ ነው ቦይ ያደረገው። የሰው ልጅ ያስተካከለው የለም። አሁን እችን አሁን እንደዚህ ያስተካከሏት እንደዚህ ሲያስተካክሉ በቃ እምቢ ያለና ዝም ብሎ በውስጥ መጣ ማለት ነው።
ስለዚህ በላይኛው መንገድ ሳይሆን የሚመጣው ጠበሉ በውስጥ ውስጥ ለውስጥ ሰርጎ ነው።
አዎ፣ ከዚህ በላይ አይሞላም፣ ከዚህ በታች አይጎድልም። እንግዲህ በዚህ ልክ ነው የሚሄደው።
በቃ በዚህ ልክ
አሁን ይሄ ምሰሶ እየተጀመረ ነው። እንግዲህ ምሰሶ ነው የሚጀመረው፣ ምሰሶ ነው፣ ገና አልተለየም። ያው እንደዚህ ነው እንግዲህ እያለ የሚወጣው።
ክቡራትና ክቡራን ተመልካቾቻችን እንግዲህ የምንገኘው ዘንዶ አስራ በዓታ ለማርያም ቤተክርስቲያን ነው። የተለያዩ እንግዲህ ፍልፍል ዋሻዎችን እየተመለከትን ነው የምንገኘው። እጅግ በጣም አስደማሚ ለመንፈስ እንደው ትልቅ ምሳጤን የሚሰጥ የበረከት ቦታ ላይ ነው የምንገኘው። በቤታችሁ ሆናችሁ የጥምቀት በዓልን ከኛ ጋር እያሳለፋችሁ ስለምትገኙ የዋልታ ቴሌቪዥን እየተመለከታችሁ ስለሆነ እጅግ በጣም እናመሰግናለን። እንግዲህ አባታችን ቀደም ሲል እያስጎበኙን ነበርና አሁን ወዴት ነው ደግሞ የምናልፈው?
አሁን ያው ወደ ቅዱስ ዑራኤል ፍልፍል ቤተ መቅደስ ነው የምናልፈው። ያው ወደ ዑራኤል እየሄድን ነው።
ስለዚህ አሁን ወደ ኡራኤል ፍልፍል ቤተክርስቲያን እያለፍን ነው የምንገኘው። መግቢያው ነው ማለት ነው።
አዎ።
እሺ።
ያው እንግዲህ እየገባን ነው። የቅዱስ ዑራኤል ፍልፍል ዋሻ ይሄ ነው ማለት ነው። ይሄም ያው እየተጀመረ ነው፣ በጅምር ላይ ነው። አሁን ወደ ቅዱስ ጊዮርጊስና የቅድስት አርሴማ ፍልፍል ዋሻ ቤተ ክርስቲያን ወደ ተጀመረው እየገባን ነው። አሁንም አሁን መግባት ትችላላችሁ። አሁን ደግሞ ፈለገ ዮርዳኖስ የመድኃኔዓለም የዮርዳኖስ ጸበል ያለበት ከቅዱስ ገብርኤል፣ ከሰለስቱ ምዕት፣ ከቅዱስ ሚካኤል፣ ከቅዱስ ያሬድ ተሰባስቦ የመጣው ጸበል ያለበት ቤተ መድኃኔዓለምን እያየን እንገኛለን ማለት ነው። አሁን ዘለቅ ብለህ ታየዋለህ። ውስጥ መግባት አሁንም አይቻልም። ይሄ ጸበል ነው እንግዲህ። ይሄ የሚመጣው ከቅዱስ ገብርኤል ይጀምርና ሰለስቱ ምዕት፣ ቅዱስ ሚካኤል፣ ቅዱስ ያሬድ መጥቶ እዚሁ መድኃኔዓለም ቤተ መቅደስ ላይ ጸበሉ ይገኛል ማለት ነው። ባህር ነው፣ የተኛ ባህር ነው ይሄ።
ዋው፣ ከላይም እኮ ያሳያል። ይህ ጸበል የስድስቱ ሲሆን እነርሱም አንደኛ ሰለስቱ፣ ሁለተኛ ቅዱስ አማኑኤል፣ ሶስተኛ ቅዱስ ሚካኤል፣ አራተኛ ቅዱስ ገብርኤል፣ አምስተኛ ቅዱስ ጊዮርጊስ፣ ስድስተኛ ቅዱስ ያሬድ ይላል።
እነዚህ ይገኙበታል ማለት ነው። ቤተ ቅዱስ ያሬድ ነው ይሄ። አሁን እንደምታየው እንግዲህ ከሁሉም የተለየው ይሄ በጣም ኃይለኛ ድንጋይ ነው። ለመፈልፈልም በጣም ከባድ ነው።
ይህንን በጣም በከባዱ ነው እንግዲህ። ጠንካራ አለት ነው። ይሄ በጣም አለት ነው። በጣም ያው ከባድ ነው። ከተጀመረ ይሄው ከባድ በመሆኑ ነው እንጂ ተጀመረ እንግዲህ ይሄ 2 ዓመት ከ6 ወር አስቆጥሯል ማለት ነው። ግን እንደ ሌሎቹ ብዙ ያለደው በጣም ይከብዳል። እንደገና ደግሞ የማይፈቅድበት ቀን አለ። አለፈ አልፎ ነው የምትገባው። ሲፈቅድ ሲፈቅድ የማይፈቅድበት ወር አለው ራሱ። ይህም በመንፈስ ቅዱስ መሪነት ስለሆነ የሚሄደው ያው ብዙ ያለደው እንደዛ ነው።
የአለቱ ጥንካሬ።
የአለቱ ጥንካሬና የእሱ ምክንያት የእሱ እንትን ፈቃድም ጭምር ማለት ነው። ሚካኤል እየገባን ነው። እንግዲህ በዚህ በስተቀኝ በኩል የሚገኘው የቅዱስ ሚካኤል ከምሰሶዎቹ በስተቀኝ ሁለቱም ምሰሶዎች እንደምታያቸው ከዚህ እንቀጥላለን። ይሄ እንግዲህ ከሰዎች ሆድ የሚወጣው በሽታ ነው። ይሄ ያው 666 የአውሬው መንፈስ ቀንድ አለው፣ ጆሮ አለው። ይሄ ሁለት እባብ ነው። ሲወጣላቸው እንዲህ አሰርተው ይዘው ይመጣሉ፣ ምስክርነታቸውን ማለት ነው። እዚህ መለስ እንግዲህ አሁን መግባት አይቻልም። እዛ ላይ ሌሊት የሚበራ መሬት ላይ ዝም ብሎ ሌሊት የሚበራ ተአምር ታያለህ። ሌሊት ይሄ ዋሻ አይጨልምም ማለት ነው። ብርሃን ይታያል። ሌላ መብራት ሳይኖር።
ከየት ነው ብርሃን?
የራሱ የሆነ ብርሃን አለው።
ከመሬት ነው።
ከመሬት እዛ ያለ ወንበር ከምታየው ወንበር ከወንበሩ ስር ከዛ የሚበራ መብራት አለ የራሱ። ሰለስቱ ምዕት እየገባን ነው አሁን። የ318ቱ የሊቃውንት የሰለስቱ ምዕት ማለት በግዕዝ ነው፣ 300 ማለት ነው። እዚህ መለስ እንግዲህ በጣም ሂዷል። ረዥም ነው። ያለ ፍቃድ ማለፍ ስለማይቻል ነው የክልል ላይ የተሰጠው። ለሚፈለፍሉ ብቻ ነው የተፈቀደው እዚህ መለስ ማለፍ፣ ለሚቆፍሩ ብቻ ነው። ለሚጎበኝ፣ ለሚሳለም፣ ለሚል ማለፍ አይቻልም፣ አልተፈቀደም። እሺ እንግዲህ ያው ማለፍ የማይቻለው ላይ እንግዲህ ተከልሎ ታየዋለህ። ተከልሎ ነው የምታየው። ከዚህ መለስ አሁንም ከሚፈለፍሉ ሰዎች ውጭ መግባት አይቻልም።
ድንቅ የሆነ ኢትዮጵያዊ ጥበብን ተመልክተናል። እዚህ እናንተም መጥታችሁ ይህንን ጥበብ ተመልከቱ ማለት ብቻ ነው የምንችለው፣ ታዩታላችሁ። ለማንኛውም መልካም የጥምቀት በዓል እንዲሆን እንመኛለን። አባታችን እጅግ እጅግ በጣም እናመሰግናለን። እንግዲህ መልካም በዓል እንዲሆንሎት እንመኛለን።
አመሰግናለሁ።